እንደገና ደግሞ ዲያቆናት የሚሆኑም አሉ። ስለዚህ እንደው ይሄ በጣም አስቸኳይ ነውና እባክዎ ይምጡልን ስለተባለ በዚያ ምክንያት መልአከ ሕይወትን ይቅርታ ጠይቄ ወደ ወትዋ ሄጄ ነበረ። ከወትዋ የተመለስኩት ማታ ነው። ይሄ ስጋ ደግሞ መቼም ደካማ ነው። ወሥጋ ይደክም ይለዋል። እንደው ስጋ ምንጊዜም እረፍት ነው የሚፈልገው እና ተኝቼ ለካ እንቅልፍ ወስዶኛል። የተዘጋጀሁት ሌሊት ነው። 3 ሰዓት ነቃሁና አይ ትንሽ አለችኝ ትንሽ ብዬ ለካ በዚያው ይዞኝ ሄዶ ኑሯል። ረፈደብኝ። ስልክ ደውዬ መቼም ከመቅረት መዘግየት ይሻላል ይላሉ አባቶች እና ዘግይቼ ልመጣ ነው፣ እንደው ትቆዩኛላችሁ ወይ ስላቸው ምን ያህል ደቂቃ ይጨርስብሃል አሉ። 15 ደቂቃ። አይ ይህን እንኳን እንታገሳለን እንጠብቅሃለን አሉኝ። በእውነቱ ክብር ያድልልኝ። ደረስኩኝ። ስመጣ እንኳ ቅዳሴ ለመቀደስ አይደለም የመጣው፣ ከእናንተው ጋር ቁሜ አስቀድሼ በረከት ተሳትፌ ትናንት የቀረብኝን ዛሬ በዚህ ቦታ ተገኝቼ በረከት ተቀብዬ ለመመለስ ነበር። አርፍደህ መጥተህ ጠብቁኝ ብለህ እንደገና ደግሞ ቅዳሴ አሁን አልቀድስም ትላለህ። በል ቀድስ። እንደ ልብሰ ተክህኖም አላማ የእኛ ልብሰ ተክህኖ አለ። እንደውም ቀሲስ ታደሰ በአንተ ልክ ናቸው። የእሳቸውን ልብስ የሆኑላ ይሆናል ተብዬ አሁን ያው መቼም አጨማድጄ ቀደስኩ። ይቅርታ መቼም በእውነት ድምፅ የለኝም። የሆነ ሆኖ ግን የጻድቁ የአቡነ ተክለ ሃይማኖት በረከት ደርሶናል ሁላችንም። አሁንም በረከት አበው ይደርባችሁ ወገኖች። አሁን አላበዛባችሁም። ጻድቁ አባታችን በዛሬው ዕለት እረፍታቸው ነው ያረፉት። በኢትዮጵያ ቤተ ክርስቲያን ብዙ ዘመን ሲያገለግሉ ኑረው ወንጌልን ሲሰብኩ ገዳማትን ሲያቋቁሙ አባቶችን በአገልግሎት ሲያገለግሉ ዝቅ ብለው እንደ ፈጣሪያቸው እንደ ኢየሱስ ክርስቶስ እግር እያጠቡ እንጨት እየለቀሙ የሚያስፈልጋቸውን ያበውን ፍላጎት ሁሉ እያሟሉ ትልቅ አባት ሆነው ሳለ እንደ ትንሽ ልጅ እየታገለገሉ ለብዙ ዘመናት በኢትዮጵያ ያሉ ገዳማትን፣ በግብፅ ያሉ ገዳማትን፣ በኢየሩሳሌም የሚገኙ ገዳማትን ሂደው ጎብኝተዋል። በመጨረሻ በደብረ ሊባኖስ ገዳም እንደምታውቁት ዘግተው ለብዙ ዘመናት ኖረዋል እና መቼም ኑሮ ኑሮ ያው መሞት አይቀርምና ህልፈት ነው የሚባለው፣ የቅዱሳን እረፍት ወይም እረፍት ነው የሚባለው። እዚህ ከድካሙ ዓለም የምታርፍበት ጊዜው አሁን ነው ተብለው በተነገራቸው ጊዜ ደቀ መዛሙርቶቻቸውን የእሳቸውን ምዕመኖቻቸውን ሁሉ ሰብስበው የመከሯቸው ምክር አለ እና ምን አሉ? እሳቸውን ነው የምንሰማው። ልጆች አሉ፣ ደቂቅየ ደቂቅየ ዳእሙ ስምዑ ቃለ አቡክሙ አረጋዊ። አሁን እንግዲህ የአባታቸውን ቃል ስሙ ብለው እንደ ኑዛዜ ለእኛ ያስተላልፉልን ነው። መቅድመ ይኩን ትውክልትክሙ ላዕለ እግዚአብሔር፣ እኔ ከእናንተ ተለይቼ እግዚአብሔር ወዳዘጋጀልኝ ወደ ሰማያዊ ርስቴ መሄዴ ነው እና አሁን የምመክራችሁ ከሁሉ አስቀድማችሁ እምነታችሁ እንደው ያላችሁን ሁሉ ፍላጎታችሁን በሙሉ ለእሱ ለእግዚአብሔር ስጡ፣ እግዚአብሔር ያውቃል በሉ። በእግዚአብሔር ታመኑ። በእግዚአብሔር ታምናችሁ ከኖራችሁ ክፉ መንፈስ ይታገላችኋል እንጂ አያሸንፋችሁም። በእግዚአብሔር ከታመናችሁ ደግሞ እርስ በርሳችሁ በፍቅር ኑሩ፣ በሰላም ኑሩ። ይሄ ለእናንተ መሰረታችሁ ነው ብለው ቅዱስ አባታችን ጻድቁ አባታችን አቡነ ተክለ ሃይማኖት ይሄ ቃል ከዚያ ሰዓት ጀምሮ እስከ ዕለተ ምጽአት በእሳቸው ቃል ኪዳን ጥላ ስር ለሚመላለሱ ሁሉ የተሰጠ ኑዛዜ ስለሆነ አሁንም የአባታችን በረከት ይደርብን ወገኖች። በእውነት በእግዚአብሔር ክርስቲያን ማለት በእግዚአብሔር ያመነ፣ ሁለመናውን ለእግዚአብሔር ያስረከበ፣ በዚህ ምድር ላይ ለተወሰነ ጊዜ ብቻ የሚቆይ መሆኑን አውቆ መልካም ነገር እየሰራ የወዲያኛውን ዓለም ኑሮውን ከዚህ ሆኖ የሚያመቻች ማለት ነው። በእግዚአብሔር ማመን ማለት ይሄ ነው። እና በእግዚአብሔር ያመነ ሰው የሰላም ሰው ነው፣ የፍቅር ሰው ነው፣ የልማት ሰው ነው። ዛሬ እኔ እዚህ ሳለሁኝ ነገ ሳልፍ የሚተኩት ትውልዶች እነማን ነበሩ ብለው እንዲያስቡኝ ይህንን እንዲህ እንዲህ እንዲያርጌ ለመጪው ትውልድ መልካም ነገር ላቆይ ብሎ የሚታትር ነው። ተመልከቱ። ስለዚህ አባታችን አቡነ ተክለ ሃይማኖት ከተወለዱ ጊዜ ጀምሮ ለእግዚአብሔር የተለዩና እግዚአብሔርን ሲያገለግሉ የኖሩ አባት ናቸው። ገዳማዊ አባት ናቸው። ወንጌላዊ ሰባኪ ወንጌል አባት ናቸው። ሁለመናቸው በሙሉ ለእግዚአብሔር የተሰጠ ከመሆኑ ጋር ከምዕመናን ጋር ደግሞ ተለይተው አያውቁም። ወንጌልን በማስተማር፣ በመስበክ፣ በሁሉ ቦታ በሰማዕትነት በሰማዕታት ከሰማዕታት ጋር እኩል ናቸው። ብዙ ሰማዕትነት ተቀብለዋል። ቅድም በወንጌሉ ሲነበብ ሰምታችኋል። እነሆ እንደ በጎች ወደ ተኩላ እልካችኋለሁ፣ ተኩላ ወዳለበት እልካችኋለሁ ብሎ ጌታ በተናገረው ማለት ነው። ነገር ግን ወደዚያ በምትሄዱበት ጊዜ እንደ እባብ ልባሞች፣ እንደ ርግብ ደግሞ የዋሆች ሁኑ ብሎ የምትሰሩትን ነገር ሁሉ አውቃችሁ ስሩ ማለት ነው። ዝም ብሎ ይህን ሳላውቅ እንደዚህ አለ ክርስቲያን ማለት መሳሳት የማይችል፣ ሁልጊዜ የተማረ፣ ያወቀ፣ በእግዚአብሔር ሕይወቱን በእግዚአብሔር ሚዛን የሚመዝን ማለት ነው። በእግዚአብሔር ቃል የሚመዝን ሰው፣ ሁልጊዜ ራሱን በዚያ ቦታ የሚያኖር ሰው ሁልጊዜ አይሳሳትም። ትክክለኛውን መንገድ ይሄዳል። የምንሳሳተው በራሳችን ፍላጎት ስንጓዝ ነው። ስለዚህ አባታችን አቡነ ተክለ ሃይማኖት ወንጌልን በሚሰብኩበት ጊዜ ብዙ ጽዋትወ መከራ ደርሶባቸው እንደ ሰማዕታት ብዙ ግርፋት፣ ብዙ ስቃይ፣ ብዙ እንግልት አጋጥሟቸው ከሰማዕታት አንድነት አላቸው፣ ማህበር አላቸው፣ ሰማዕት ተብለዋል። እንደ ሐዋርያት ደግሞ ሐዋርያ፣ ሐዲስ ሐዋርያ ተብለዋል። እንደ መነኮሳት ደግሞ በምንኩስና ሕይወት በቃ እንዲያው ርዕሰ ባሕታውያን እንደሚሉ አባቶቻችን እንደዚያ ሁሉንም ሆነው በዚህ ምድር ላይ ሊሆኑት የሚገባውን እግዚአብሔር የወደደውን የፈቀደውን ሁሉ ሰርተው ያለፉ አባት ናቸው። እንግዲህ የእሳቸው በረከት ይደርብን። እንግዲህ የአባቶቻችን ሕይወት ተጽፎ የተቀመጠልን እኔና እናንተ አቅማችን የፈቀደውን ያህል እንድንተጋ፣ እኔስ ከዚህ ውስጥ አሁን ምንድን ነው የተሰጠኝ? እኔ አሁን ክርስቲያን በመሆኔ ምንድን ነው ላደርገው የሚገባኝ ብለን እያንዳንዳችን ከዚህ ከተነገረው፣ አሁን እኔ የነገርኳችሁ በጥቂቷ ነው። ገድሉ ሁልጊዜ ትሰሙታላችሁ እና ብለን ራሳችንን በእውነት በትክክለኛው በቅንነት በፍቅር እንድንጓዝ ነው። እና እንደዚያ የሆነ እንደሆነ በእውነቱ እግዚአብሔር አምላካችን የባረካቸውን የቀደሳቸውን ያከበራቸውን አባቶች የእነሱን ሕይወት የእነሱን አሰረ ፍኖት ተከትለን እነሱ ከደረሱበት ደረጃ እነሱ ከገቡበት ገነት መንግሥተ ሰማይ እንገባለን ወገኖች። ስለዚህ ምናሉ? ልጆች ሆይ ትሩፋት ስሩ። ትሩፋት ስትሰሩ ደግሞ ቆይ ነገ እሰራለሁ ከነገ በስቲያ አትበሉ። በችኮላ ለምን እድሜያችሁ መቼ እንደሚያልቅ አታውቁም ነው ያሉት።
አሁን እኔና እናንተ ለመሆኑ የተወለድንበትን፣ እኔ አሁን የተወለድኩበትን ቀን አላውቀውም። ለምን? በገጠር ስለተወለድኩ መቼ እንደተወለድኩ በግምት ግን ይህን ያህል ይሆናል ብዬ መቼም ሞልቻለሁ። ግን የምሞትበትን አላውቅም። ሁላችሁ ምናልባት በከተማ የተወለዳችሁ ወይም ደግሞ ወላጆቻችሁ በጣም ጎበዞች የሆኑ የተወለዳችሁበትን ቀን እገሌ በዚህ ቀን ተወለደ ተብሎ ያን ቀን ወይ ልደታችሁም እያከበራችሁ ታውቁት ይሆናል። ሰው መቼም በመጠኑ የተወለደበትን ያውቃል፣ የሚሞትበትን ግን የሚያውቅ የለም። ሁሉም ሰው ይሄ በእግዚአብሔር እጅ የተያዘ ስለሆነ እኔ ነገ በስቲያ እሞታለሁ። ግን ምንድን ነው ያለው ጌታ? በዚህ ምድር ላይ ስትኖሩ አትስነፉ፣ ሰነፎች አትሁኑ። እንደውም በአምስት ልባሞችና በአምስት ሰነፎች መስሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነገር አለ እና ሰነፎቹ አይ ቆይ ነገ እናዘጋጃለን፣ እንዲህ እንሆናለን፣ እንዘጋጃለን እያሉ ሙሽራ ለመቀበል አስሩም ተዘጋጅተው ጥሪ ደርሷቸዋል። ነገር ግን አምስቱ በጣም ለሙሽራ አቀባበል የሚያስፈልገውን ሁሉ ዝግጅት አስቀድሞ ተዘጋጅተው ቁጭ አሉ። አምስቱ ግን ሰነፎቹ ቆይ ይደርሳል ምን አስቸኮለን ብለው ሳያስቡት ሙሽራው ደረሰ። የተዘጋጁት ከሙሽራው ጋር ገቡ ወደ ሰርጉ ቤት፣ ያልተዘጋጁት ግን ከውጭ ቀሩ ይላል። ስለዚህ አባታችን አቡነ ተክለ ሃይማኖት ትሩፋት ለመስራት አትዘግዩ፣ ቸኩላችሁ በቃ ቶሎ ቶሎ እንደው ሕይወታችሁን በሚገባ መቼ እንደምታልፉ ስለማታውቁ በትሩፋት ሕይወታችሁን እንትን አድርጉ። በቃ መላ ሕይወታችሁ የትሩፋት ሰው ይሁን ብለው አባታችን ነግረውናል። ይህም በእውነት በዚህ በካናዳ ምድር በአሜሪካ ያላችሁ ክርስቲያኖች በአሁኑ ሰዓት ወደ ኢትዮጵያ በምታደርጉት ርብርቦች በጣም ነው የማመሰግናችሁ። የተፈናቀሉትን የተቸገሩትን እየረዳችሁ ነው። መቼም በአሁኑ ሰዓት በዓለም ዙሪያ ያሉ ኢትዮጵያውያን የመጀመሪያ generation ስለሆኑ እንኳን አሁን እንደዚህ ችግር ተፈጥሮ ይቅርና እንዲሁ ጦሙን እያደረ ለወገኖቹ ነው ሲሰጥ። ይሄ በእግዚአብሔር ዘንድ የሚወደድ ነገር ነው። ስለዚህ ይህንን አዘውትረን አሁንም ሳንሰንፍ እንድንሰራ ነው። ሌላው ምናሉ? ሃይማኖታችሁን በስራችሁ ግለጡት ነው። አንድ ሰው ሃይማኖተኛ መሆኑ የሚታወቀው መልካም ስራ ሲሰራ ብቻ ነው። አንድ ጊዜ ዋልድባ የሃይማኖት ጭቅጭቅ ተነሳና ይባላል። እኔ ያን ጊዜ አልነበርኩም፣ እንዲያው ዜናው ነው የደረሰኝ እዚያ ስሄድ እና ግን እኒያን አባት አውቃቸዋለሁ። አንድ አባት በጣም ጥሩ ሰው፣ በጣም ለሁሉ የሚታዘዙ፣ እንደው ለሁሉ ፍላጎታችሁ ምንድን ነው፣ ምን ላድርግላችሁ የሚሉ ደግ አባት አሉ። አባ ተክለ ማርያም ይባላሉ። እና የሃይማኖት ጭቅጭቅ ተነሳና የለም እንግዲህ ከአዲስ አበባ ሊቃውንት ተላኩና ትልልቅ አባቶች በሉ እንግዲህ እዚህ ያላችሁ ተሰብሰቡ አባቶች፣ ሃይማኖታችሁን እያንዳንዳችሁ ተናገሩ። እያንዳንዱ ሰው ሃይማኖቱን ይናገር። እንዴት ገዳም ተገብቶ እንደገና እንዲህ አይነት ነገር ይደረጋል ብለው በአፄ ኃይለ ሥላሴ ጊዜ ነው አሉ የተደረገው። እና ኋላ ሲጠየቅ ሲጠየቅ አንድ አባት ጋር ደረሱ። አባቴ ሃይማኖትዎት ምንድን ነው? እኔ ያው እንደ አባ ተክለ ማርያም ነኝ። የአባ ተክለ ማርያም ሃይማኖት ምንድን ነው? ምንድን ነው ያውቃሉ? አላውቅም። እና ደግ ሰው ነው እንዴ እሱ ደግ ስለሆነ መቼም ሃይማኖቱም ደግ ነው አሉ ይባላል። እና ስለዚህ ሃይማኖት ያለው ሰው ሁልጊዜ መልካም ስራ ይሰራል። እና ሃይማኖታችሁ በመልካም ስራችሁ ይገለጥ ነው ያሉት። እና ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች የምንኖርበት ጊዜው አጭር ነው። የሆነ ሆኖ ግን ባለን ጊዜ መልካም ስራ ሰርተን ተከታዮቻችን የሚመጡት ትውልዶች እኛን በመልካም እንዲያስቡ፣ ወደ እግዚአብሔርም ስንጓዝ ደግሞ በብሩህ ገጽ እግዚአብሔር እንዲቀበለን በተቻለ መጠን እምነታችን በእግዚአብሔር ሆኖ የቅዱሳንን ፈለግ ተከትለን የምንችለውን ሁሉ እንድናከናውን አደራ እንላለን። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ የጻድቁ በረከት ይደርብን። በእውነቱ ደስ ብሎኛል በመምጣቴ። እንደው ረፈደ ብዬ አዝኜ ነበረ። በመላከ ሕይወት እውነት እግዚአብሔር ዕድሜ ይስጥልን ስለጠበቁን። ወላዲተ አምላክ እንግዲህ በረድኤቷ ትጠብቀን። በሰላም ዋሉልኝ። ወላዲተ አምላክ አትለያችሁ።